በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስቷል። አንደኛ ቆሮንቶስ 15 ቁጥር 20። በዛሬው ዕለት በከፍተኛ ሃይማኖታዊ ሥነ ሥርዓት የሚከበረው የጌታችን ትንሣኤ ለሰው ልጅ ያለው መንፈሳዊ ትርጉም እጅግ የላቀ ነው። እግዚአብሔር ፍጥረታትን በሙሉ በተለይም የሰው ልጅን ሲፈጥር በፍጹም ፍቅር ነው። ለዚህም የሰው በአርአያ እግዚአብሔር መፈጠር በቂ ማስረጃ ነው። ሰው በበደሉ ምክንያት ለሞት ቢዳረግም የእግዚአብሔር ፍጹም ፍቅር ጨርሶ አልተለየውም። እግዚአብሔር አንድ ቀን ሞትን ከሰው ጫንቃ አሽቀንጥሮ እንደሚጥል በየጊዜው ይገልጽ ኑሯል። በየጊዜው ይገልጽ ኑሯል። ያም በራሱ ልዩ ጥበብ እንደሚከናወን አረጋግጦ ለሰው ልጅ ተስፋውን አሳውቆ ነበር። ያም ልዩ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር እውቀትና ጥበብ ድንበር የለውምና ከፍጥረተ ዓለም በፊት ሳይቀር የሰው ድህነት በኢየሱስ ክርስቶስ ደም እንደሚፈጸም በእግዚአብሔር ዘንድ የተቆረጠ ነገር ነበር። ጊዜው ሲደርስም በህላዌና በክዋኔ ከእርሱ ጋር አንድ የሆነ እግዚአብሔር ወልድ የሰውን ሰውነት ተዋህዶ ሰውን የማዳን ስራውን አንድ ብሎ ጀመረ። ሰዎች በኃጢአትና በዲያብሎስ በደዌና በሞት ላይ ስልጣን ያለው አዳኝ እሱ እንደሆነ ያውቁ ዘንድ የማዳን ስራውን በመዋዕለ ሥጋዌው በስፋት አከናውነዋል። የልዩ ልዩ ደዌና በሽታ የሚያሰቃያቸውን ሰዎች ፈወሰ። ኃጢአታቸውን በይቅርታ ተቀበለ። ኃጢአታቸውንም ደመሰሰ። አጋንንትንም በትእዛዝ አስወጣ። ወደ ጥልቅም አሰጠማቸው። ዲያብሎስን ድል ነስቶ አባረረ። ሙታንን አነሳ። በባሕር ላይ በእግሩ ተራመደ። ነፋሳትን ገሰጸ። በአምስት እንጀራ ከ5,000 ሕዝብ በላይ መገበ። ውሃውንም ወደ ጠጅ ለወጠ። ሰውን ሁሉ በፍቅርና በይቅርታ ይቀበልና ያገለግል ነበር እንጂ በአንዱ ስንኳ የመጨከንና የማግለል መንፈስ አላሳየም። ይህ ሁሉ ፍጹም የሆነውን የእግዚአብሔር ፍቅር ማሳያ ነበረ። በፍጥረት ሁሉ ላይ መለኮታዊ ስልጣን እንዳለውም ማረጋገጫ ነበረ። መልእክቱም ዓለም መዳኛዋና አዳኝዋ እሱ መሆኑን አውቃ በአእምሮ እንድትከተለውና የድህነቱ ተቋዳሽ እንድትሆን ማስቻል ነበር። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ በእግዚአብሔር አሰራር ኃጢአት ያለ ቤዛነት አይሰረይም። በመሆኑም ሰው በእግዚአብሔር ፊት ፍጹም ኃጢአተኛ ሆኖ ስለተገኘ ቤዛ ሆኖ የሚያድነው ያስፈልገው ነበር። ቤዛ መሆን የሚችለው አካል ደግሞ ራሱ ፍጹም ንጹሕ መሆን ነበረበት። ከዚህ አንጻር በእግዚአብሔር ፊት ለሱ የሚመጥን ንጹሕ አካል ከፍጡራን ወገን አልተገኘምና እሱ ራሱ ሰው ሆኖ የሰው ቤዛ ለመሆን በሥጋ ተገለጠ። በዚህም መሰረት የሰው ቤዛ ሆኖ በመስቀል ላይ በመሰቀል ንጹሕ ደሙን አፈሰሰ። በዚህ ደም ምክንያት የሰው ኃጢአት በስርየት ተዘጋ። ለዚህ ነው ቅዱስ መጽሐፍ ያለ ደም ስርየት ወይም ይቅርታ የለም ብሎ የሚነግረን። ከዚህ ደም መፍሰስ በኋላ ወደ ሲኦል ወርዶ በዚያ የነበሩ ኃጢአተኞች፣ በዚያ የነበሩ የኃጢአት ግዞተኞችን በሙሉ አውጥቶ ወደ ቀደመ ስፍራቸው ወደ ገነት መለሰ። ከስቅለተ ክርስቶስ ጀምሮ እስከ መጨረሻው ያለው የሰው ኃጢአት በሙሉ በክርስቶስ ደም ይደመሰሳል። ሆኖም ይህ ስርየት የሚገኘው በእምነት መሆኑን ቅዱስ መጽሐፍ አበክሮ ይነግረናል። በክርስቶስ አምኖ በደሙ የነጻ ሁሉ ክርስቶስ በተነሳበት አይነት ትንሣኤ ይነሳል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የጌታችንን ትንሣኤ ስናስብ የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ተብሎ የተደረገ በመሆኑ የእሱ ትንሣኤ የእኛ ትንሣኤ በኩር ነው፣ ማሳያና ማረጋገጫም ነው። እግዚአብሔር በየዕለቱ የሚፈልገው የእኛን ትንሣኤ ማየት ነው። የእኛ ትንሣኤ በአንድ ቀን በቅጽበት የሚሆን አይደለም። ትንሣኤያችን አምነን ስንጠመቅ ተጀምሮ ከመቃብር ስንነሳ የሚጠናቀቅ ነው። እግዚአብሔር ዛሬም እያንዳንዱ ሰው በትንሣኤ ሕይወት እንዲመላለስ ይጠራል። ምክንያቱም የኋለኛው ትንሣኤ የሚገኘው በፊተኛው ትንሣኤ እንደሆነ እግዚአብሔር በመጽሐፉ ነግሮናልና ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው። በሱ ላይ የሞት ስልጣን የለውምና ነው። በሱ ላይ ሞት ስልጣን የለውምና ነው። ለሰው ልጆች ተጠብቆልን ያለው ተስፋ ይህ ነው። ተስፋውን እውን ማድረግ የሚቻለውም በእኛ ሃይማኖታዊና ተግባራዊ ተሳትፎ እንደዚሁም በኢየሱስ ክርስቶስ ቤዛዊ ደም ነው። የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። ዛሬ እግዚአብሔር እያንዳንዳችን ይህንን ትንሣኤ እውን አድርገን ስንኖርና ስንመላለስ ማየትን ይፈልጋል። በአንጻሩም ክህደትን፣ ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምእመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውእ አጽራረ ትንሣኤ ናቸውና ኃጣውእ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለሥጋዊና መንፈሳዊ በሽታ ይዳርገናል። በተለይም በእግዚአብሔር ፊት እጅግ አስጸያፊ የሆነው የነውረ ኃጢአት ርኩሰት በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈ እንደሆነ፣ ምንም አይነት ፈውስ ላልተገኘለት የኤችአይቪ ኤድስ በሽታ ዋና መተላለፊያም ይህ ነውረ ኃጢአት እንደሆነ ተደጋግሞ ተነግሯል። ይሁንና አሁንም ጥንቃቄ በጎደለው ድርጊት ስህተቱ በመቀጠሉ በጦርነት ከሚያልቀው ሕዝብ ባልተናነሰ በዚህ ገዳይ በሽታ ብዙ ወገን እያለቀ ነውና እባካችሁ ሕዝበ እግዚአብሔር አንድ ለአንድ በመተሳሰር በተቀደሰ ጋብቻ ሕይወት በመወሰን ትንሣኤያችንን እናብስር። በተለይም ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ሕሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ሚያዝያ 27 ቀን 2016 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።